አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ አሁን የገባሁት እንግዲህ አጭር መልእክት ለማስተላለፍ ነው ኢንሻአላህ። ከዚህ በፊት በእህቶችም በወንድሞችም ዙሪያ ላይ የነበረ ታሪክ ሙሉ አጥፍቻለሁ በእኔ በኩል። እባካችሁ share ያረጋችሁ በጠቅላላ እንድታጠፉ በአላህ ስም እጠይቃለሁኝ። ከኔ share ያረጋችሁ ማለት ነው የወሰዳችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እና ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ከዚህ በፊት ወንድማችን አስተላልፎ የነበረውን ቪዲዮ እንግዲህ delete አድርጓል፣ እናንተንም ተማጽኗል። በዛ ቪዲዮ ላይ share ያደረጋችሁት እንዲሁም ደግሞ በፌስቡክ እና በተለያዩ social media ዎች ያጋራችሁት ቪዲዮውን እንድታወርዱለትና delete እንድታደርጉለት ተማጽኗል ማለት ነው። ያው ቪዲዮ ሁኔታ ለመግለጽ ከፈለጋችሁ ያው ትንሽ ቪዲዮው ስለ ኑሮ ወይም ስለ ቤተሰብ ጉዳይ ስለሆነ ከጉዳቱ ከጥቅሙ ጉዳቱ ስለሚያመዝን ቪዲዮውን እንዳወረደ ተናግሯል ማለት ነው። የእሱንም ቪዲዮ ወይንም የእሱንም ድምፅ አስቀምጥላችኋለሁ፣ ትከታተላላችሁ። ግን ያው ሁላችንም ማወቅ ያለብን እንግዲህ አንድ ነገር ስናቀርብ አበጥረን አይተን አጣርተን መሆን አለበት ማለት ነው። ይህ ነገር ጉዳቱ ነው ጥቅም ነው ነው የሚያመዝነው። እኛ ከምናገኘው ጥቅም ይልቅ ለሰዎች የምናቀርበው ነገር ለነሱ ጥቅም ይጠቅማል ወይስ እነሱን ይጎዳል? ለምሳሌ በቤተሰብና በኑሮ ጉዳይ ስንሄድ ማለት ነው እንደዚህ አይነት ነገሮች ብዙ ጥቅሞች ቢኖሩትም ግን ጉዳቱ ከጥቅም ያመዝናል ማለት ነው። ለምን ብትሉ ማለት ነው ሰው ኑሮን እንዲጠላ ያደርጋል። ምንም ቢሆን ያኔ ኑሮ ውስጥ ብዙ ፈተናዎች አሉ ማለት ነው። ያኔ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። ሰው እንደ እንትን አይሆንም ማለት ነው። እንደ ላጤነት ወይም እንደ ሴተ ላጤነት አይሆንለትም። ስለዚህ ሰዎች ወደዛ ከመግባታቸው በፊት ኑሮ የሚባለውን ነገር እንዲጠላ ያደርጋል ማለት ነው። ግን ኑሮ ወይንም ጋብቻ ወይንም መተሳሰር በእስልምና የተፈቀደና የተመረጠ ስለሆነ ከዛ ማገፋፈት እንዳይሆን ማለት ነው። ለምን ቤተሰብ ይጋጫል፣ ባልና ሚስትም ይጋጫል፣ እናትና አባትም ይጋጫል፣ ልጅ ከአባት ጋር ይጋጫል። ግን ይህ የኑሮ ነገር እነሱን በአደባባይ የምናወጣ ከሆነ ከዛ ውጭ ያሉ ወደዚህ የሚሄዱ ማንኛውም ሰው ያኔ መጋባት፣ መዳር፣ መተሳሰር ያለ ነገር የሆነ ሳለ ሰዎች ወደ መጋባት እና ወደ መታሰር ወደ መዳር መጥራት ያለብንን ያኔ ከመጥፎ ነገር ለምሳሌ ዝሙት ከመስራት ማግባት፣ መጥፎ ስራ ከመስራት ማግባት፣ ፍቅረኛ ከሚባለው ነገር ማግባት፣ ይህንን ተመራጭ ሆኖ ሳለ ከኑሮ የሚገፋፉ ነገሮችን ደግሞ ወይንም ከጋብቻ የሚገፋፉ ነገሮችን እዚህ ሚዲያ ላይ ብንጠቀም ከጥቅሙ ጉዳቱ ያመዝናል ማለት ነው፣ ይበዛል ማለት ነው። ለምን ወጣቶች ኑሮን እንዲሸሹና ሌላ አማራጭ መንገድ እንዲፈልጉ ያደርጋል ማለት ነው። በሃይማኖትም ሆነ በማህበራዊ ጉዳይ በማንኛውም ነገር እንደዚህ አይነት ነገርን ባንጠቀም ጥሩ ነው። እኛ ከምናገኘው ጥቅም ይልቅ ለህብረተሰቡ የሚቀርቡት ነገሮች የእነሱን ጉዳት የሚያመዝኑ ከሆነ እንደዛ አመዛዝነን አበጥረን ማቅረብ አለብን እንጂ ዝም ብለን እኛ እንጠቀምበታለን ብለን ማቅረቡ ተገቢ እንዳልሆነ ያው ብዙ ወንድሞች ተነጋግረውበታል። ወንድማችንም ጥፋቱን አምኖ ማለት ነው ተቀብሎ አላህ ጀዛውን ይክፈለውና ሁሉም ሰው ይሳሳታል። ተሳሳቾቹ ደግሞ በላጮቹ ተመላሾች መሆኑን አውቆ እንግዲህ ጥፋቱንም አምኖ ማለት ነው ያኔ ሲያማዝነው ወይንም ሲገመግመው ያወጣው ቪዲዮ ወይንም ያወጣው ድምፅ ከጥቅሙ ጉዳቱ እንዳመዘነ አውቆ ቪዲዮውን ከሱ ከሚጠቀምበት social media ላይ delete እንዳደረገ በዚህ በማቀርብላቸው ወይንም አሁን በምለቅላቸው ድምፁ ማለት ነው ተናግረዋል። እሱንም አላህ ጀዛውን ይክፈለው ማለት ነው። አንድ ሰው ጥፋቱን አውቆ ያኔ ይሄ ነገር ህብረተሰቡን ይጎዳል እንደሚጎዳ አውቆ ተረድቶ ከዛ ነገር መመለስ ማለት በዚህ ዘመን እንደውም ከባድ ነው፣ እንደዚህ አይነት ሰው መኖር ማለት ነው። ስለዚህ ወንድማችንንም አላህ ጀዛውን ይክፈለው፣ እንደዚህ አይነት ሰው ያብዛልን። ለምን ሰው ጥፋቱን አውቆ ከተቀበለ ይህ ነገር ህብረተሰቡን ወይም እኛን የሚጎዳ ነገር ከሆነ ማቅረብ የለብንም ማለት ነው። ብዙ የምናቀርብ ነገሮች አሉ፣ ብዙ ገመናዎች አሉ፣ ብዙ የምናቀርብ ነገሮች አሉ። ግን ሁሉም በአደባባይ መቅረብ የለበትም። የቤት ገመናዬን በሙሉ እዚህ ላይ አውጥቼ የማፈጠፍጥ ከሆነ ለእኔም ሆነ ለህብረተሰቡ ይሄ ጥቅም የለውም ማለት ነው።
የእነሱን ቤት ገመናውን አውጥቼ እዚህ ላይ የማፈጠፍጥ ከሆነ ለማቀርብላቸውም ሰው ሆነ ለእኔም ጉዳቱ ከጥቅሙ ያመዝናል ማለት ነው። ለምን በኑሮ ውስጥ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ፣ ብዙ አድካሚ ነገሮች አሉ። ግን ምንም ቢሆን የተሳሰሩ ሰዎች ተጣልተውም ይሁን በየትም በኩል ተገናኝቶ መታረቃቸው አይቀሩም። ደግሞ ሁላችንም social media ን የምንጠቀም ከእንደዚህ አይነት ነገር ብንቆጠብ ጥሩ ነው ማለት ነው። ህብረተሰቡን ከእንደዚህ አይነት ያኒ ገመና፣ ለምሳሌ ምስጢራዊ የሆኑ ነገሮች አሉ፣ በአደባባይ የሚነገሩ ነገሮች አሉ። ይህንን ሚዲያ ላይ ስናቀርብ ወይም ስናጣራ አጣርተን ማቅረብ አለብን ማለት ነው። ዝም ብለን እኛ እንጠቀምበታለን፣ እኛ ያኔ social media ተከታዮች ብዙ አለን ወይም follower አለን ብለን ሁሉንም ያኔ የቆጡንም የባቱንም የምናቀርብ ከሆነ ለራሳችንም ሆነ ለህብረተሰባችን የምናቀርበው ነገር ከጥቅሙ ጉዳቱ የሚያመዝን ከሆነ ለእኛም ሆነ ለነሱ ጥቅም የለውም ማለት ነው። ለምን እኛም በዛ ነገር በስራችን አስተማማኝ አይሆንም ማለት ነው። ያ የምናቀርበው ስራችን ለጊዜው ለተወሰኑ ተጠቃሚዎችም ትምህርት ቢሆንም ግን እንደ ሙሉ ማህበረሰብ ስናይ፣ እንደ ሙሉ ህብረተሰብ ስናይ ይህ ነገር ከጥቅሙ ጉዳቱ የሚያመዝንበት አኳኋን ነው ያለ ማለት ነው። ያኔ እንደ ቅድም ገለጽኩላችሁ ማለት ነው። ወጣቶች ሌላ አማራጭ ሊፈልጉ ይችላሉ። የኑሮ ሁኔታ ያልኖሩበት ሰዎች እንዴት ያኔ እንደዚህ አይነት ነገር እንዳለ ሲያውቁት እንዴት ነው የሚሄዱበት? ሰው እንዴት ነው የሚተማመነው? እና እንደዚህ አይነት ነገር ነው አለ። ኑሮ ምንም ቢሆን ኑሮ ነው። ያኔ ሁለት ሰዎች ከተሳሰሩ ይህም ከአባቱ ቤት ነው የመጣ፣ ይህም ከእናቱ ከአባቱ ቤት፣ ያኔ ሁሉም ከተለያዩ ሰው ነው የተገናኙት ማለት ነው። ራሳቸው የሰሩትን የመሰረቱትን ጎጆ ተስማምቶ ማቃናት አለባቸው እንጂ ማንም ያኔ ከአንድ ቤት የመጣ ሰው የለም። አንድ ቤት የሚኖርም ሰው ራሱ ሊጋጭ ይችላል ማለት ነው። መጋጨት ያለ ነው በህይወት ውስጥ። ለምን ይጋጫል ማለት የለም። ስለዚህ ይህንን አውቀን የምንጠቀማቸው በ social media ላይ የምንጠቀማቸው ነገሮች ሁሉ ወሰን ብናበጅላቸው ጥሩ ነው። ከኔ ጀምሮ ማለት ነው። እና እንትን ብቻ ሳይሆን እኔ ራሴንም ነው የምነግረው ማለት ነው። ለምን እኔ ራሱ የማቀርባቸው ነገሮች ለእናንተ የማይስማሙ ከሆነ፣ ለህብረተሰቡ ጋር የሚያጋጭ ከሆነ፣ ያኔ ብዙ ነገሮች አሉ። ያኔ ጥቅማቸውን ብቻ አይቶ የሚያቀርቡ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ አሁን የገባሁት እንግዲህ አጭር መልእክት ለማስተላለፍ ነው ኢንሻአላህ። ከዚህ በፊት በእህቶችም በወንድሞችም ዙሪያ ላይ የነበረ ታሪክ ሙሉ አጥፍቻለሁ በእኔ በኩል። እባካችሁ share ያረጋችሁ በጠቅላላ እንድታጠፉ በአላህ ስም እጠይቃለሁኝ። ከኔ share ያረጋችሁ ማለት ነው የወሰዳችሁ ኢንሻአላህ። ያው ከኛ ውስጥ كل بني آدم خطاء وخير الخطائين التوابون ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከኛ ውስጥ መሳሳት ያለ ነው፣ ግን በስህተቱ ላይ መቀጠል የለበትም አንድ ሰው ማለት ነው። ኢንሻአላህ ሙሉ አጥፍቻለሁ እኔ በእኔ በኩል። ሁላችሁም share አድርጋችሁ ወይም ደግሞ በእናንተ በኩል የጫናችሁ ካላችሁ ወደ ፌስቡክ፣ ወደ ዋትሳፕ፣ ወደ ምን የወሰዳችሁ ሁሉም ቦታ ላይ እንዲጠፋ አድርጉልኝ ማለት ነው። ይሄ የእኔ ጥያቄ ነው ለእናንተ ማለት ነው። ኢንሻአላህ እንደምታደርጉትም ተስፋ አደርጋለሁ። በመቀጠል ጥቅም አለው፣ ጥቅም ቢኖረውም ግን ጉዳቱ የከፋ ነው፣ ጉዳቱ የሚያመዝን ነው ብለው አንዳንድ ወንድሞች ሀሳብ ስለሰጡኝ እኔም ይሄንን ነገር አስቤበት እውነት ነው ብያለሁ ማለት ነው። ኢንሻአላህ ምናልባት ጥቅሙን የተረዳችሁና ይሄ ነገር እንዲቀርባችሁ ማትፈልጉ ወንድም እህቶች ኢንሻአላህ ለእናንተም ልላችሁ የምችለው ነገር በቃ በአጭሩ እዚሽ ምድር ላይ በምንኖር ሰዓት በጣም ብዙ መጥፎ መከራ፣ ችግሮች ይደርሳሉ። እነዛን ችግሮችን መከራዎችን መቋቋም ይኖርብናል። እንዲሁም ደግሞ እነዚህን ችግሮች እንደ ችግራቸው ልንማርባቸው ይገባል ማለት ነው ኢንሻአላህ። በመቀጠል እንግዲህ በዚህ ላይ አስተያየት የሰጣችሁ ወንድም እህቶች፣ ለእኔ ስትጨነቁልኝ የነበራችሁ፣ ስህተት ላይ እንዳትወርቅ ሰዒድ ብላችሁ ስትመክሩኝ የነበራችሁ ወንድም እህቶች ከልብ ከልብ አመሰግናችኋለሁ። ሹክረን ለኩም። እናንተ ለእኔ ማለት በቃ መግለጽ አልችልም። በአጭሩ ለመግለጽ መስታወቴ ናችሁ ማለት እችላለሁ ማለት ነው። ለወደፊትም እንደዚህ አይነት ስህተት ሲመጣ ኢንሻአላህ እንደምትጠቁሙኝ እንደምትነግሩኝ ተስፋ ይኖረኛል። ኢንሻአላህ ያው ለማመስገንም እንዲሁም ደግሞ ስህተቴን ለማረምም ወደፊት በዳዕዋ እንገናኛለን። በሰፊ ኢስላማዊ እውቀት በሆኑት ነገሮች በሰፊው እንገናኛለን በአላህ ፈቃድ።
በተለይም ደግሞ አሁን ከደቂቃዎች በኋላ ወይም ከሰዓታቶች በኋላ ላይ ክፍል 3ን ስለ ረመዳን ፈዲላ ወይም ደግሞ ረመዳን ውስጥ ልንሰራቸው የሚገቡ ወሳኝ ወሳኝ የሆኑ ምክሮች ዛሬ ሶስተኛውን እመለቅላቸው ይሆናል። በእንደነዚህ ትምህርቶች ላይ እንገናኛለን በአላህ ፍቃድ። የአላህ እዝነት የአላህ ረሕመት ከጎናችሁ አይለይ እያልኩኝ በዚያው አበቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።